بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء المرسلين سيدنا محمد وعلى آله وصحبه أجمعين. نويت التعلم والتعليم والتذكر والتذكير والنفع والانتفاع والإفادة والاستفادة والحث على التمسك بكتاب الله وسنة رسوله صلى الله عليه وسلم والدعاء إلى الهدى والدعاء إلى الخير ابتغاء وجه الله وقرب ثوابه سبحانه وتعالى. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية برحمتك يا أرحم الراحمين. نعم، بإذن الله تعالى ፊቂህ ደርሳችንን አላህ ካለ ዛሬ እንጀምራለን። ያው የላኩት ኪታብ ስሙ አልወጂዝ ፊ አሕካም ሲያም የሚባል አጠር ያሉ መሳኢሎችን የሚጠቅስ ኪታብ ነው። ጸሐፊው ሰይድና አብዱላህ ቢን ማሕፉዝ አልሐዳድ የሚባሉ የመሻይኾቻችን ሼክ ናቸው። እሳቸው የመሰረቱት ዩኒቨርሲቲ ላይ ነው የተማርነው እና መስአላውን ብዙ ጊዜ እየመጡ ሲጠይቋቸው አዳዲስ መስአላዎችም ጥያቄዎችም ስለነበሩ በጊዜው እነዛን መሳይሎች አጠር ተደርጎ የዑለማዎችን አስተያየት በአጭሩ መልክ ያሰፈሩበት ኪታብ ነው። ነስአሉላህ ተዓላ አልቀቡል። ናም፣ እንጠቀማለን ኢንሻአላህ ከደረሱ። ዛሬ ሙቀዲማውን እንጀምራለን። ምን አሉ ሙአሊፉ? ቢስሚላህ ራህማን ራሂም። አልሙቀዲማ፣ ሙቀዲማ ማለት ወይም ደግሞ ሙቀደማ መግቢያ እንደማለት ነው። ከሁሉም ተቀድማ ፊት ለፊት የምትመጣው ንግግር መግቢያ። አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ አሽረፊል ሙርሰሊን። ሰላትና ሰላም ከረሱሎች እንዳለ የበላጭ የሆኑት ሰይዳችን ሰለላሁ ዐለይሂ ወሰለም እሳቸው ላይ ወረድ። ኻተም ነቢይን የአንቢያዎች ሁሉ ደግሞ መጨረሻ መዝጊያ ማብቂያ የሆኑት ሰይድና ሙሐመድ፣ ወዐላ አሊሂ ልመያሚን እንደገና ቤተሰቦቻቸውም ላይ ሰላትና ሰላም ይውረድ። አልመያሚን ማለት አልዩምን በረካ በረካ የሆኑት ማለት የተባረኩ ቤተሰቦቻቸውም ላይ ሰላትና ሰላም ይውረድ። ወአስሓቢሂ ልሙህተዲን፣ ወአስሓቢ ጓደኞቻቸው ባልደረቦቻቸው፣ አልሙህተዲን የሁዳን መንገድ ቀጥተኛው መንገድ የተመሩት ሰሓቦቻቸው እነሱም ላይ ሰላትና ሰላም ይውረድ አሉ። ወባዕድ አሉ ፈኢነ ረመዳን ሸህሩን ሙባረክ፣ የተባረከ ወር ነው ረመዳን እንደሚታወቀው። እክተሰ ላሁ ቢሂ ሀዚሂ ልኡማ፣ እቺን ኡማ አላህ ጀለ ጀላሉ ኻስ አድርጎ የሰጣት፣ ለዚች ኡመት ኻስ የሰጣት ነው። ሊስቲድራኪ እንድትደርስ ወይም ደግሞ እንድታገኝ፣ ማፋተሃ ያመለጣትን ነገር እንድታገኝ እቺ ኡመት። ለምን ላለፉት ህዝቦች እመቶች የተለያየ ነገር ተሰጥቷቸው ይሆናል። የሰውነት ኃይል ሊሰጣቸው ይችላል። አንዳንዱ የእድሜ ርዝመትም እንደዚህ አይነት ነገር ተሰጥቷቸዋል። ነገር ግን የዚህ ኡመት እድሜው ማ በይነ 60 ወ70 አላሉም ሰይዳችን፣ ከ60ና ከ70 ዓመት ወቀሊሉን፣ ከዛ በላይ የሚያልፈው ግን ትንሽ ነው። እድሜያቸው ትንሽ ነው። ያን ነገር ያመለጣቸውን ነገር እንዲደርሱባት አላህ ኒዕማ ኸይር አድርጎ ልዩ አድርጎ የሰጣቸው ወር ናት። ናም፣ ያለፉት ኡማዎች እድሜያቸው ረጅም ነበር አሉ። ፈቀድ ካነት አዕማሩ ልኡመም ሳቢቃ ጠዊላ፣ እድሜያቸው በጣም ረጃጅም ነበር። እንደገና በዛ እድሜያቸው ልክ ኸይር ስራን ሊሰሩ አላህ ሊወፍቃቸው ይችላል እና በጣም ብዙ ስራ ነበር የሚሰሩት። ናም፣ እንደተጠቀሰው ሰይድና ኑህ ዓለይሂ ሰላም እነሱ ጋር የተቀመጠው አልፈ ሰነትን ኢላ 50 ዓመት፣ 950 ዓመት የዳዕዋ ዘመኑ ብቻ፣ የዳዕዋ ዘመን ብቻ 950 ዓመት ሙሉ ማለት ነው። ያ ነገር እንደዚህ አይነት እድሜ ተሰጥቷቸው ነበር። እቺ ኡማ ካነት ሀዚሂ ልኡማ አቅሰሩ አዕማረን፣ እድሜዋ ከሁሉም ኡመቶች ውስጥ ካለፉት ህዝቦች ውስጥ በጣም አጭር እድሜ የተሰጣት ኡመት እቺ ናት። ስለዚህ ፈአጣሁም አላህ ረመዳን፣ አላህ ደግሞ ያን ነገር ለመካስ ይህን ረመዳን ሰጠን። አልሐምዱሊላህ። እዛ ውስጥ በረመዳን ደግሞ የሚሰሩ እያንዳንዱ ስራዎችን ሙዳዓፋት ከሲራ በጣም በብዙ ተባዝቶ እንዲጻፍልን አላህ ወስኖ ለዚህ ኡመት ሰጠን ረመዳን። እንደገና ደግሞ እዛች ረመዳን ውስጥ ለይለተል ቀድርን አደረገባት። ያቺ ለይለተል ቀድር ኸይሩ ሚን አልፊ ሸህር፣ በ1000 ወር ውስጥ፣ 1000 ወር ውስጥ ማለት ነው ከምታደርገው ዒባዳ በዛች ሌሊት የምታደርገው ዒባዳ ይበልጣል። ኸይር ናት ከዛ ሁሉ ማለት ነው። ይህ ደግሞ ትልቅ ነገር ነው። ነገር ግን ወአኽፋሃ ፊ ረመዳን ኩሊሂ፣ ረመዳን ውስጥ ግን ደበቃት አላህ። የትኛው ቀን? የመጀመሪያው ሌሊት፣ ሁለተኛው፣ ሶስት፣ አራት፣ አምስት፣ በአስረኛው መካከል ላይ ያለው አስረኛ ወይስ መጨረሻው አስረኛ እዛ ውስጥ ደበቃት። ለምን አሉ? ሊያነሳሳቸው ረመዳኑን እንዳለ ከመጀመሪያው እስከ መጨረሻው በዒባዳ እንዲያሳልፉ ሊያነሳሳቸው አላህ ፈልጎ ያቺን ሌሊት ሲር አደረጋት ማለት ነው። ናም ይህን ለማለት የተፈለገው ወይም ደግሞ ሙአሊፉ ይህን ያሉት አላህ ጀለ ጀላሉ እኛን ሊክስ እንደፈለገና ረመዳንን እንደሰጠን በአንዳንድ ሐዲሶች ላይ መጥተዋል። ያ ሐዲስ جاءت هذه المعاني في حديث رواه الإمام مالك في الموطأ፣ ሙወጣ የሚባለው ኪታባቸው ላይ ሰይድና ኢማም ማሊክ ዘግበውታል። ናም ምን ብለዋል እዛ ላይ? ረሱላችን ሰለላሁ ዐለይሂ ወሰለም የድሮዎቹን ኡመት እድሜ አሳያቸው አላህ ጀለ ጀላሉ። ያን ነገር ሲያሳያቸው ርዝመቱን የሚሰሩትን ስራ አላህ ሲያሳያቸው የእሳቸው ኡመት በጣም እንዳነሰ ተሰማቸው። የኔ ኡመት በጣም እድሜያቸው አንሷል፣ ስለዚህ የሚሰሩት ኸይር ስራ ደግሞ ያንሳል ማለት ነው። እንደዛ ብለው ሲያስቡ አላህ ጀለ ጀላሉ ደግሞ ለይለተል ቀድርን ከ1000 ወር የምትበልጧን ለይለተል ቀድር አላህ ሰጣቸው ብለው ከዑለማዎች ከሰሓባዎች የዘገቡትን ሐዲት ሙወጣ ላይ በላገን አለክ። በላገን ማለት ሰይድና ኢማም ማሊክ ሙወጣ ኪታባቸው ላይ بلغني أن رسول الله صلى الله عليه وسلم قال كذا كذا ደርሶናል፣ ከመጀመሪያውም ሰነድ ራዊዎች ማለት ነው፣ ሰዎች ሳይጀምሩ ከመጀመሪያው ደረሰን ብለው ቀጥታ ከነብዩ ይጀምራሉ። እንደነዚህ አይነት ሀዲሶች አብዛኛውን ጊዜ ضعيፍ ናቸው፣ ደካማ ናቸው። ለምን ማን ነው ለሳቸው የነገረው የሚለው ሲልሲላውን ሰንሰለቱን አላወቅንም ማለት ነው። ነገር ግን የኢማም ማሊክ በላጋቶች እነዚህ ደረሰን ደረሰን ብለው የሚያወሩት ሰይድና ኢብን አብድልበር አልማሊኪ እሳቸው መጥተው ተምሂድ የሚባለው ኪታባቸው ላይ እንዳለ ሙወጣ ላይ ያለውን በለገኒ የሚሉትን ደርሶናል ብለው የተናገሩትን ኢማም ማሊክ እንዳለ ወስል አድርገውታል። ሰንሰለቱን ዘክረውታል። ማን ማን እንደሆኑ ለኢማም ማሊክ ማን እንደነገራቸው እንደዛ ብለው ያን ወስል ስላደረጉት የኢማም ማሊክ በላጋቶች ደረሰን ብለው የሚናገሩት ከዳኢፍ ውስጥ ከደካማ ውስጥ አይቆጠሩም ማለት ነው። ሌሎች ዑለማዎች መጥተው ሲልሲላውን ሰንሰለቱን ተናግረውታል፣ ግልጽ አውጥተውታል። ናም ቡኻሪና ሙስሊም በሚዘግቡት ሀዲስ ላይ ደግሞ ረመዳንን አምኖና አጅር እንዳለው ከኢማን ጋር እንደገና ደግሞ አጅር እንዳለው አስቦ የጾመ ሰው غفر له ما تقدم من ذنبه ያለፈው ወንጀል እንዳለ አላህ ይምረዋል ብሏል። እንደገና ረመዳንን የቆመ ማለት አብዛኛው ዑለማዎች እንደሚፈስሩት በተራዊህ ነው። ያን ሰላት ተራዊህ ስለ እሱ ስለ ሰላት ተራዊህ ተፍሲሉ ዝርዝሩ ኢንሻአላህ ይመጣልናል፣ እንነጋገራለን። غفر له ما تقدم من ذنبه ያንም ደግሞ አምኖና ኢሕቲሳብ አድርጎ አላህ ጋር አጅር እንዳለው አምኖ ያንም የቆመ ረመዳንን አላህ ያለፈውን ወንጀል እንዳለ ይምርለታል አሉ። ومن قام ليلة القدر ለይለተል ቀድርን ደግሞ አላህ ወፍቆት ያችን ሌሊት የቆመ በኢባዳ ማለት ነው ያሳለፈ غفر له ما تقدم من ذنبه ያለፉትን ወንጀሎች እንዳለ አላህ ይምረዋል አሉ። በሌላ ሪዋያ ሰይድና ቁተይባ በሚጨምሩት ሪዋያ ምን ይላሉ? وما تأخر እንደገና ደግሞ ወደፊትም የሚሰራውን ወንጀል አላህ ይምርለታል አሉ። ቀቡልያው ከተገኘ ማለት ነው። ላኪን ያን ቀቡል ስለማናቅ ነው ሁሌም በኢባዳ መዘውተር ያለብን እስከምንሞት ድረስ። አንድ ሰው ለምሳሌ ያለፈውን ወንጀል የሚመጣውን ወንጀል ከተማረ እና ለምን ከዛ በኋላ ኢባዳ ያደርጋል ብትል ወንጀል እየሰራ ነው። ይሄ ደግሞ ያልተማረ ወንጀል ነው የሚሆነው። ሁለተኛ ደግሞ ያ ቀቡል መሆኑ አለመሆኑ የማይታወቅ ነገር ነው። ስለዚህ ሁሌም በኢባዳ መቀጠል አለበት ማለት ነው። እቺ ወማ ተቀደመ አብዛኛው ሪዋየት ላይ ሰሒሖች ላይ የመጣችው ሐዲስ ማ ተቀደመ ሚን ዘንቢህ ነው፣ ያለፉትን ወንጀሎች እንዳለ ይማርለታል ነው። ነገር ግን ማ ተአኸር የሚመጣውንም ወንጀል ይማርለታል የሚለው ዚያደቱ ሲቀቲን ነው። ታማኝ የሆነ ዘጋቢ ነው የጨመረው። ታማኝ የሆነ ዘጋቢ ደግሞ የጨመራት ጭማሪ ሲሓ የደረጀተ ሲሓ ነው የሚሰጠው፣ የሰሒህ መሆኑ ይረጋገጥለታል ማለት ነው። ናም ስለ ረመዳን የሚናገሩ አሐዲሶች በጣም ብዙ ናቸው ይላሉ ሼኹ። والأحاديث في فضائل رمضان كثيرة جدا ሙእሚኖችን ትገፋፋቸዋለች የዛችን ቀን አያሞች እንዲጠቀሙባት ማለት ነው። የረመዳንን ቀናቶች ለመጠቀም ይገፋፋቸዋል በጾምም እንደገና።